ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ዛሬ ወደዚህ ቦታ የመጣሁት ትልቁ ዓላማ እንግዲህ በሀገራችን ውስጥ ባለጸጎች እንዳሉ ድሃዎች አሉ፣ ያላቸው እንዳሉ የሌላቸው ደግሞ አሉ። ዓለም ጉራማይሌ ነች። በመሰረቱ አሁን ዓለምን ስታዩት ዓለም አንድ አይነት አይደለችም። አባጣ ጎባጣ ነች። ብርሃን እንዳለ ጨለማ አለ፣ ሀብታም እንዳለ ድሃ አለ፣ ደግ እንዳለ ክፉ አለ። ሁለት አይነት ነው ያለው። ሰማይ እንዳለ ምድር አለ። ስለዚህ በዓለማችን ውስጥ ብዙ የሌላቸው አሉ። ምናልባት በሀብት በሚበሉት በሚጠጡት ድሃ ቢሆኑም በመንፈሳቸው ወይንም በበጎ ስራቸው ግን ባለጸጋ የሆኑ አሉ። እንደገና ገንዘብ ኖሯቸው ደግሞ በሀብት በንብረት ባለጸጋ የሆኑ በስራቸው ግን ድሃ የሆኑ አሉ። ግን እናንተ በተሰጣችሁ ኃላፊነት ከስራችሁ ጎን ለጎን እንደዚሁም መስራት ያለባችሁን ስራ እየሰራችሁ ነው። ይህም ደግሞ ያጡትን የሚበሉት የሚጠጡት የሌላቸውን ሰዎች ካላቸው ሰዎች እያስተባበራችሁ ነዳያንን እየረዳችሁ እንደሆነ ሰምቻለሁ። ለዛም ነው እህቴ ፍሬ ዘውድ በአንድ ወቅት ወደኛ ሰፈር መጥታ ስታወራ እንደዚህ እንደዚህ ነበር እያለች ያለውን የውስጧን ሐዘን ስትገልጽ ሰምቼ፣ አይ እስቲ ቆይ እኔም ልጆች አሉኝ የማስተምራቸው፣ በሀገርም በውጭም ያሉ ልጆች አለን እና አስራት በኩራታችንን እያወጣን ጥቂት ጥቂት እንረዳለን፣ ባይበዛም ጥቂት ጥቂት እንረዳለን። ግን የምንረዳው እንደዚህ ሰው አይቶልን፣ ሰው አውቆልን፣ ሰው እየቀረጸን አይደለም የምናደርገው። እንደዚሁ አይተን በቤት ሄደን የሚበሉት የሚጠጡት የሌላቸውን እንደዚሁ ሙሉ አስቤዛ እናስገባላቸዋለን። ይህ ማለት እናስገባላቸዋለን ስል የኔ ልጆች ስለሚሰጡ እንጂ በኃላፊነት እኔ ነኝ ሙሉ በሙሉ ያንንም አደርገው ማለት ነው። በእኔ እይታ በእኔ ማየት ቤት ሄዳለሁ፣ አያለሁ፣ እንደዚሁ ስሰማ ያንን አደርጋለሁ። እንደዚሁ አይቀረጽም። ያ ለምንድን ነው የማይቀረጸው? ለአንድ ድሃ እየሰጠሽ ልቅረጽ ብትይ ሌላ ነገር ነው የሚመስለው፣ ሌላ ነገር ይመስላል። ደግሞ እንደዚህ ቤት ወስደሽ የ5,000 ብር የ6,000 ብር አስቤዛ እንደዚህ 20 30 እንደዚሁም 50 60 ጤፍ ገዝተሽ ሽንኩርቱንም ዘይቱንም ይዘሽ ሄደሽ እቤት ና ልቅረጽህ ብትይ ይከብዳል። እሱም ይሸማቀቃል። እንዴ የኔን ማጣት ወደ ውጭ ሊያወጣ ነው ወይ ይላል። ለዚህ ነው አሁን ነዳያንን ወይንም ያጡትን እዚህ ጋር አቁመን የማንቀርጻቸው። በብዙ ሚዲያ ላይ ስታዩ እየሰጡ እየተቀበሉ ሲቀርጿቸው ታያላችሁ። አሁን እዚህ ላይ ሁለት አይነት ነገር አለ። አምጪዎችም ሰብሳቢዎችም የት አደረጉት እንዳይባሉ ለእነሱ መረጃ ይቀረጻል። ይሄ ግድ ነው። እንደገና ያንን የተቀረጸውንም እያዩ ሌሎች ሰዎች በጎ አድራጎት እንዲያደርጉ መቀስቀሻ ይሆናል ማለት ነው። ብዙ አይነት ሂደት አለው፣ ግን ሁሉም ለበጎ ነው። አንደኛው ለበጎ ሲያየው አንደኛው ደግሞ ለሌላ ይላል እና ተቀባዩም አካል እየተሸማቀቀ ነው የሚቀረጸው። እኔ ይህንን አላደርግም። ልጆቼ የማስተምራቸው ናቸው፣ የቀለም ልጆቼ ናቸው፣ የንስሐ ልጆቼ ናቸው። አምነውኝ በእኔ ትምህርት ተጠቅመው አስራት በኩራታቸውን እያወጡ ይሰጡኛል። እኔ ደግሞ ያቺ ጠርቀም ስትል ያችን አይና ለከሌ ይሄን ያስፈልገዋል፣ ለከሌ ይሄን ያስፈልጋታል፣ እዚህ ጋር የተራበ አለ፣ እዚህ ጋር የተጠማ አለ እልና ያንን ሄጄ አጣርቼ ያንን እሰጣለሁ ማለት ነው። ስለዚህ አሁን ግን እሷ ፍሬ ዘውድ እንደዛ ስታጫውተኝ በጣም ተጨናንቃ፣ ያው እንግዲህ ለእናንተ አይነገርም እንጂ ቤቷ ያለውን ዱቄት አውጥታ ሁሉ እንዳከፋፈለች ነው የሰማሁት ማለት ነው። ከዛ ውስጥ የተነካና የሆነ ነገር ላድርግልሽ አልኳት። ከዛን ተነጋገር እንዴት እናድርግ ስትለኝ በቃ ትንሽ ነገር እናድርግ አለን። ቢያንስ ለስንት ሰው? ለ20 ሰው የሚሆን ለ30 ሰው የሚሆን አሰብንና አንድ ይሄ 6 ኩንታል ነው። ይሄ 6 ኩንታል ነው። አሁን ይሄንን 30 30 ነበረ ልናደርገው የነበረው። አሁን ግን በጣም ተረጆቹ ብዙ ስለሆኑ ሌላም ደግሞ ከዚሁ አካባቢ በእናንተ አማካኝነት የተሰበሰበ እንደ ዶሮ፣ እንደ እንቁላል፣ ሌላው ምን ነበር አስታውሱኝ? ዘይት። እኔም እዚህ ጋር 20 ምንድን 20 ነው አይደል? 20 3 3 ሊትር ዘይት ይኸው ከዚህ ጋር አንድ ላይ አምጥቻለሁ ማለት ነው። ስለዚህ ያ አንድ ላይ ተቀናጅቶ ይሄኛውም ከዛ ጋር ተቀናጅቶ ይሰጥ ስለተባለ ይሄም የታሰበ ጥሩ ነገር ነው፣ ጥሩ ሀሳብ ነው።
አንዳንድ ዶሮ እንቁላልም ይሄም አንድ ላይ ሽንኩርት፣ አዎ ሽንኩርት በአንድ ላይ ተቀላቅሎ ለ50 ነው አይደል? ለ50 ይሰጥ ስለተባለ እኔ ለ20 ነበር ያሰብኩት። ይሄ ከዛ ጋር ተደምሮ አንድ ላይ ሆኖ ተከፋፍሎ ሁሉም አንድ አይነት ሆኖ ሁሉም ከዶሮውም ከእንቁላሉም ከዚህ ከጤፉም ይሄ 6 ኩንታል ነው። ይሄ 6 ኩንታል ነው። አንድ ላይ እንደሞዛ የዳቦ ዱቄት አለ። እሱም እየተሰፈረ ነው። ቅድም ስመጣ አይቼዋለሁ። ሁሉም በአንድ ላይ ተቀዳጅቶ ይሰጣል ማለት ነው። የሚሰጠው ነገ ነው። ነገ ግን እኔ መገኘት ስላልቻልኩ ነው። ያው የዓመቱ ገብርኤል ስላለ፣ እዛ አገልግሎት ስላለ፣ ታቦት ስላለ፣ አስቀድሜ የያዝኩት ፕሮግራም ስላለ እንጂ ይሄኛው ነበረ ፕሮግራሙ የሚቀርበው። ግን ዋናው ማቅረቡ ነው። ዋናው ማቅረቡ ነው። ግን ያቀረብኩትን ነገር ደግሞ ቀርቤ ባይ ደስ ይለኝ ነበር። አሁን ግን ትልቁ ነገር ለእናንተ ለአመራሮቹ ላስረክብ ከዚህ ቦታ ደርሻለሁና ሌላ የምጨምርላችሁ ነገር ይሄ የምትሰሩት ስራ ለሰው ሲታይ ሌሎች ሰዎች ደግሞ ይህንን እያዩ ይተጋሉ። ይህንን ለካ ገንዘቤ ነዳያን ጉሮሮ ላይ ነው የሚያርፈው ይላሉ። ለካ እኔ እዚህ ጋር ቁጭ ብዬ ለራሴ እያማረጥኩ እየበላሁ፣ ለራሴ እያማረጥኩ እየለበስኩ አንድ ድሃ ብረዳ ለካ ጌታ የአምላኬ መድኃኒ ኢየሱስ ክርስቶስ ያስበኛል፣ ኃላፊነቴን ለካ መወጣት አለብኝ ብለው ወደ ራሳቸው ይመለሳሉ። እንጀራ ሻግቶ አይደፉም። ልብሳቸውን እያማረጡ ወይንም ዝም ብለው ለቁራሌ አይለውጡም። ለነዳያን ይረዳሉ። ይሄ ነው። ስለዚህ ይሄ እንዲሆን መቀረጹም ጥሩ ነው። ሌላው ምን ይላል መሰላችሁ? በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 25 ላይ ሄደን ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይችን ዓለም ሲያሳልፋት፣ ይች ዓለም እንደዚሁ አትቀርም፣ ያሳልፋታል ክርስቶስ። ይችን ዓለም ሲያሳልፋት ፍጥረታትን በፊቱ ያቆማል። ፍጥረታትን አንድም ሳይቀር በፊቱ ያቆማል። ግን በፊቱ ሲያቆም በሁለት ከፍሎ ነው የሚያቆማቸው፣ በግራና በቀኝ። የሚገርማችሁ በግራ የሚቆመው ኃጢአተኛ ነው፣ በቀኝ የሚቆመው ደግሞ ጻድቃን ነው። አሁን ለሁለቱም ፍርድ ይፈርዳል እግዚአብሔር፣ የድንግል ማርያም ልጅ ማለት ነው። ምን እንደሚል ታውቃላችሁ? ጻድቃንን ምን ይላቸዋል መሰላችሁ? እናንተ ቡሩካን የተባረካችሁ የተቀደሳችሁ ወደ ዘላለም ገነት መንግሥተ ሰማያት ግቡ ይላቸዋል። የዚህም የምትገቡበትን ምክንያት ተርቤ ብመጣ አብልታችሁኛል፣ ተጠምቼ ብመጣ አጠጥታችሁኛል፣ ብታሰር አስፈትታችሁኛል፣ ብታመም ጠይቃችሁኛል፣ እንግዳ ሆኜ ብመጣ ተቀብላችሁ እግሬን አጥባችሁ ምግቤን አብልታችሁ ተቀብላችሁ ተንከባክባችሁኛል ይላቸዋል። እነሱ ጌታ ሆይ መቼ ነው አንተ ታስረህ፣ መቼ ነው አንተ ተጠምተህ፣ መቼ ነው አንተ ተርበህ፣ መቼ ነው አንተ ተጠምተህ ይህን ያደረግንልህ ይሉታል። ከተናናሾቻችሁ ለአንዱ ያደረጋችሁት፣ ለተራበ ያደረጋችሁት ለእኔ ያደረጋችሁት ነው። ለተጠማ ያደረጋችሁት ለእኔ ያደረጋችሁት ነው። ስለዚህ ገነት መንግስተ ሰማያትን ውረሱ፣ ለዘላለም የምትኖሩበትን ርስት ገነት መንግስተ ሰማያትን ውረሱ ይላቸዋል። ወደ ገነት እንዲገቡ ያደርጋቸዋል። እነኛን ደግሞ በዚህን ዓለም እያላቸው የማይሰጡትን፣ እያላቸው የማይሰጡትን እያጠራቀሙ ለበላተኛ የሚያደርጉትን፣ ድሃውን የማይወዱ፣ ድሃውን የማይወዱ፣ እነሱ በመኪና እየተሽከረከሩ በእግረኛው ላይ ጭቃ የሚረጩ፣ እነሱ በመኪና እየበረሩ በድሃው እግረኛ ላይ አቧራ የሚያንባልሉትን ምን ምን ይላቸዋል? የሚሰርቁትን የሚያጭበረብሩትን እናንተ የተረገማችሁ ወደ ዘላለም ሲኦል ግቡ ይላቸዋል። ለምንድን ነው የምንገባው ይሉታል። እንዴ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታሰር አላስፈታችሁኝም፣ እንግዳ ሆኜ ብመጣ አልጠየቃችሁኝም ይላቸዋል። መቼ ታስረህ መቼ ተርበህ መቼ መጥተህ ሳንቀበልህ ቀረን ይሉታል። ከዛም በኋላ ቅድም እንደነገርኳችሁ ለተናናሾቻችሁ ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ማለት ነው ይልና ይፈርድባቸዋል። ያን ጊዜ ክርክር የለም። እንደዚህ ሆነኝ ነው አጥቼ ነው የሚነግረኝ አጥቼ ነው ማለት የለም። የሚያስተምረኝ እኮ አጥቼ ነው ማለት አያዋጣም። ያን ጊዜ ሁሉም ፍርዱን ይቀበልና ላይወጣ ነው የሚታሰበው፣ ላይወጣ ነው የሚገባው። ገነትም ሲገባ ላይወጣ ነው፣ ሲኦልም ሲገባ ላይወጣ ነው። እሳት ውስጥም ሲወጣ ላይገባ፣ እሳት ውስጥም ሲገባ ላይወጣ ነው ለዘላለም የሚገባው። ገነትም ሲገባ ለዘላለም ላይወጣ ነው የሚገባው። ፍርዱ ያከትማል። ከዛም በኋላ ለዘላለም መቃጠል አለ። ስለዚህ ያ ስለሚሆን በትምህርት የበለጸጉ ሰዎች ይህንን ያደርጋሉ ልላችሁ ነው። በትምህርት የበለጸጉ ሰዎች የነዳያንን ጉሮሮ ይመግባሉ፣ ይዘጋሉ ማለት ነው። የነዳያንን ሆድ ይገነባሉ። የዚህ ዓለም ባለ ሀብት ፎቅ ነው የሚገነባው፣ ግን የገባቸው የተማሩ ቃሉን ያስተዋሉ የነዳያንን ሆድ ይገነባሉ ማለት ነው። ነፍስን ይረዳሉ ማለት ነው። ስለዚህ የእናንተ ስራ በዚህ ውስጥ ስላለ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ጉልበት ይሁናችሁ እግዚአብሔር። ይህን ስትሰሩ ብዙ ፈተና ሊኖር ይችላል። ብዙ ፈተና፣ አንቺ ትዞሪያለሽ፣ አንተ ትዞራለህ፣ ቤትን ማን ያስተዳድርልህ ልትባሉ ትችላላችሁ። የትዳር ጓደኞቻችሁ ሊጣሏችሁ ይችላሉ። አዎ፣ አንተማ ቤትን ጥለኸዋል፣ ሌላ ነገር አለ፣ ወደ ሌላ ውስጥ ሊገቡ ይችላሉ። ይህን ግን አምጥታችሁ አሳዩአቸው። ይህን ግን ይዛችሁ ሄዳችሁ የነዳያኖቹን ቤት አሳዩአቸው፣ ምን እንደሚበሉ፣ ምን እንደሚጠጡ፣ ምንም ርጋፊ እንደሌለ ስታሳያቸው፣ ወይ ከአሁን በኋላማ እንደፈለግሽ ስሪ ይላል። ከአሁንም በኋላ እንደፈለጋችሁ ሂዱ እርዷቸው ይላሉ፣ እርዷቸው ይላሉ። ስለዚህ በዚህ ስራ ስትሰሩ ጠላት ደግሞ እንቅፋት ሊያበጅ ይችላል። ጠላት ደግሞ እነሱ እየሰበሰቡ ለራሳቸው ይበላሉ ይሏቸው ይችላሉ። አያችሁ፣ ብዙ ብዙ ነገር አለ። ብዙ ይሄ የት ገባ፣ እንዴት ሆነ፣ መረጃ አምጣ፣ ለዚህ መረጃ አምጣ። እናንተ መረጃችሁ እኮ እምነታችሁ ነው። የእናንተ መረጃ መሆን ያለበት ቅድም እንደነገርኳችሁ ለአንድ ድሃ ሰተሽ እንድትቀርጪው ላይፈልግ ይችላል እንጂ አሁን እዚህ ጋር መቅረጽ እንችላለን። ግን ለእነሱ የሚበሉት የሚጠጡት ሰተን ስንቀርጻቸው ይሸማቀቃሉ። አየሽ? ስለዚህ ያንተ መረጃ ያንቺ መረጃ እምነትሽ ነው። እምነትሽ፣ አንቺ በእምነቱ ስታልፊ ደግሞ መከራ አለ፣ በመከራ ውስጥ ደግሞ ክብር አለ። አንቺ በእምነቱ ስታልፊ ደግሞ ማጣት አለ፣ በማጣት ውስጥ ደግሞ ማግኘት አለ፣ መጠማት አለ። ይህን የነዳያንን ጉሮሮ ልትዘጉ ስትዞሩ ልትራቡ ትችላላችሁ። እንቅፋት ሊመታችሁ ሊሆን ይችላል። ልትራቡ፣ ልትጠሙ፣ እናንተ እየራባችሁ ግን የተራቡትን መመገብ ይሄ ለእናንተ ክብር ነው። በዚህ ውስጥ የሚደርስባችሁን ፈተና ካልተቋቋማችሁ መጨረሻችሁ አያምርም፣ መጨረሻችሁ ፍሬ አያፈራም። እና ይህንን ተግታችሁ እንድትሰሩ ነው። እንግዲህ እኛ ባለን አቅም ጠርቀም ስትል ማውጣት ነው፣ ለነዳያን መስጠት ነው። እና አሁንም ወደፊት ባለው ሂደት ላይ እንተጋለን፣ እንሰራለን። ይህንን አሁን የተቀረጸውን፣ አሁን እናንተ የምትቀርጹትን ይህንን ለልጆች እለቃለሁ፣ ለተማሪዎች እለቃለሁ። ያንን ያሉ ሲያዩት ደስ ይላቸዋል። ከዛ ወደፊት እኔ ምን ላድርግ፣ ለካ እንደዚህ እያደረጉ ነው አባ አስተምረውኝ፣ እኔን ህይወቴን መግበውኝ የእግዚአብሔርን ቃል ሌሎች የተራቡትን ደግሞ እንደመግብ አደረጉኝ ብለው እኔንም ያመሰግናሉ፣ እናንተንም ያመሰግናሉ፣ ፍሬ ዘውድንም ያመሰግናሉ። አያችሁ፣ በሄዳችሁበት missed call አድርጉ። እናንተ በሄዳችሁበት የተራቡ አሉ፣ የተጠሙ አሉ። አንድ ባለጸጋ አጠገብ ቁጭ ስትይ ሲያገሳ ስታይ አንተ እያገሳ ነው፣ ጥሩ ነው፣ ደስ ይላል። ግን ርቧቸው ሆዳቸው ባዶ ሆኖ የሚያኳሉ ስትየው እንዲህ ይላል። እሺ፣ ግን ከመናገር የተነሳ ብዙ ነገር ታበረክቻለህ። ከመናገር የተነሳ ብዙ ነፍሳትን እሱንም ታዲያ ሀብታሙንም እኮ ታድኘዋለሽ እኮ። ያ ባለ ሀብት ካልሰጠ ካልመጸወተ ሲኦል ነው የሚገባው። ግን በአንቺ ትምህርት በአንቺ missed call ያን ሰውዬ ነግረሽው ጽድቅ ከሰራ እሱንም ማዳንሽው ማለት ነው። መዳን በጽድቅ ስራ እንጂ በሀብት በንብረት አይዳንም ነውና ነው። ስለዚህ ይህንን በርቱ፣ ተበራቱ። እግዚአብሔር መጨረሻችሁን ያሳምርላችሁ። የእኔም ልጆች ደግሞ ይህንን አይተው፣ እርግጥ ብዙን ጊዜ እኔ መረጃ አልክላቸውም ስለሚያምኑኝ ማለት ነው። ቅድም እንዳልኩሽ መረጃ ለመሰብሰብ ትንሽ ይከብዳልና እንደው በየሄድሽበት እንደዚህ ቀርጸሽ ለእነሱ ለመላክ ብዙ ንዋየ ቅድሳት እንገዛለን፣ ድሀ ቤተክርስቲያኖችን ጧፍ ዕጣን እንሰጣለን። እንደዚህ የተለያዩ ነገሮች እናደርጋለን። ግን እንደ እጅ ላይ እንደተጠራቀመች ነው። የአስራት በኩራት አካውንት ለብቻው አለን። ልክ ስትጠራቀም እናያና አሁን ተጠራቅማለች፣ ምን ላድርግባት እላለሁ፣ እንደዚህ አረጋለሁ ማለት ነው። ይህ የምንሰራው በእምነት ነው፣ ልጆቼ ስለሚያምኑኝ ነው። እናንተ ደግሞ በዚህን ሰዓት አሁን ይህን ቀረጻ አድርጋችኋል። ይህንን የቀረጻችሁትን ለልጆቼ እልክላችኋለሁ። ከአሁኑም በኋላ ደግሞ ብዙ ሰፊ ስራ እንደሚሰሩ እምነቴ ነው። እኔ ካልሰነፍኩ፣ ካስተማርኳቸው፣ ከቆሰቆስኩ ብዙ ነገር እንደሚሰሩ እምነቴ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር መጨረሻችሁን ያሳምርላችሁ። ይሄንን ደግሞ በእኔ አማካኝነት ያመጡትን በሀገርም በውጭም ያሉትን ወንዶችም ሴቶችም እናቶችም ሽማግሌዎችም እግዚአብሔር ይባርካቸው፣ እግዚአብሔር ይቀድሳቸው። ከዚህ በላይ ደግሞ እንዲሰሩ፣ ከዚህ በላይ ደግሞ አስራት በኩራታቸውን አውጥተው የተራቡትን እንዲያበሉ እንዲያጠጡ እግዚአብሔር ይርዳቸው፣ እግዚአብሔር ይባርካቸው። እናንተም አስራት በኩራታችሁን እያወጣችሁ፣ ከአስራት በኩራት በላይ ጉልበታችሁን እያወጣችሁ፣ ከአስራት በኩራት በላይ ጉልበታችሁን እያወጣችሁ ነውና ያላችሁት። እግዚአብሔር ደግሞ አትርፎ አትረፍርፎ ይስጣችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር መጨረሻችሁን ያሳምርላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።